ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ አንድ ወጣት ሀብታም በሆነ አሰሪው ዘወትር ሲጨቆን ቆይቶ በአንድ አጋጣሚ የሚወዳትን ሚስቱን ማንም በሌለት ጭር ያለ ባህር ዳርቻ ላይ አገኛትና ሊበቀለው ወሰነ የሚለን የዛሬው ምርጡ ፊልማችን Survival ይሰኛል። የፊልም ምርጫዎች በሙሉ እናንተን እያዝናኑ ያስተምራሉ ብዬ ባሰብኩት መንገድ ስለሆነ እማቀርብላችሁ፣ እባካችሁን በቻላችሁት መንገድ እገዛችሁ አይለየኝ። በተጨማሪም ስለ ዩቲዩብ የተለያዩ ሀሳቦችን የምንለዋወጥበት አዲስ የዩቲዩብ ቻናል ከ description ኑ ስር አስቀምጬላችኋለሁ። እየገባችሁ subscribe አድርጉልኝ። አሁን ሁላችሁም ይህን ቪዲዮ አንድ ጊዜ like አድርጉልኝና በቀጥታ ወደ ፊልማችን። በፊልማችን መጀመሪያ ላይ አንዲት ጄኒፈር የተባለች ቆንጂዬ ሴት ልጅ ክረምቱን ዘና ለማለት ከባለቤቷ ከጃክና ከተወሰኑ የቅርብ ጓደኞቿ ጋር በመሆን በታዋቂ ሪዞርት ውስጥ በመዝናናት ለማሳለፍ መምጣቷን እንመለከታለን። በመቀጠልም ባለቤቷ ጃክ በጣም ሀብታም የሆነ ሰው ሲሆን በገንዘቡ ከልክ በላይ የሚመካ በጣም አስጸያፊ የሆነ ሰው ነው። ጃክ ሚስቱንና ጓደኞቿን በይበልጥ ለማዝናናት ሲል አንዲት መጠነኛ መርከብን ከነካፕቴኑ በመከራየት ማኑኤል የተባለንም ወንድ ሰራተኛን አስከትሎ ለመዝናናት ወደ መርከቧ ያቀናል። በዚህም ጊዜ ማኑኤል አለቃውን ተከትሎ ወደ መርከቧ እየገባ ሳለ በድንገት የቀድሞ የሴት ጓደኛው ልትገናኘው መጥታ ታስጠራዋለች። ከዚያም እሷ ነፍሰ ጡር እንደሆነች ትነግረዋለች። ይሁን እንጂ ማኑኤል ግን ልጁ የኔ ነው ብሎ ለማመን በመቸገር ካጠገቡ ርቃ እንድትሄድለት ይጠይቃታል። ፍቅረኛውም ይህን ክህደቱን ስትሰማ በጥፊ ትመታውና እጅግ እየበሸቀችበት በሱ ላይ መጮህ ጀምራለች። በዚያው ቅጽበትም ማኑኤል መልሶ በኃይለኛ ጥፊ ጆሮ ግንዷ ላይ ያላጋታል። ከዚህም በመቀጠል የቀድሞ ፍቅረኛው እሱን ትታ እሳት እየጫረች ተመልሳ ትሄዳለች። ሁለቱ የተለዋወጡትን የቃላትና የጥፊ ምልልሶች ደግሞ በቅርበት የነበረው ጃክና ሌሎች ሰዎች ሳይቀሩ በግርምት ፈዘው ሲመለከቷቸው ነበር። በመቀጠልም ሁሉም ለመዝናናት የተዘጋጁት ሰዎች በመርከቧ ላይ ወጥተው ወደፊት መጓዝ ጀምራሉ። ምሽት ላይም ጃክ በጀልባ ውስጥ ሆነው እየተዝናኑ ሳለ ቅድም የማኑኤል ፍቅረኛ ጉንጩ ላይ ያሳረፈችው ጥፊ የሚረሳ አይነት አይደለም በማለት በሱ ላይ ማላገጥ ይጀምራል። በነገራችን ላይ ጃክ ማኑኤልን እጅግ ነበር የሚጠላው። ስለዚህም ከሁሉም ሰው አሳንሶት በማየት እሱም ብቻ እንደ ሰራተኛ ቀጥሮት እንዲመጣ አድርጎታል። ከቆይታ በኋላም ጃክ ማኑኤልን እያመላለሰው የተለያዩ መጠጦችን እንዲያመጣለት ያዘዋል። ይህም ነገሩ ማኑኤልን እጅግ ያበሳጨዋል። በመቀጠልም ጃክና ጄኒፈር ተያይዘው ወደ ክፍላቸው በመግባት ፍቅር መስራት ይጀምራሉ። የማኑኤልም የማደሪያ ክፍል ከሁለቱ ክፍል አጠገብ ስለነበር በስሜት የሚያቃስቱት ድምፃቸው በደንብ ይሰማው ነበር። በዚህም ጊዜ የማኑኤል አፍንጫ በድንገት ደም በደም መሆን ይጀምራል። የመድማቱ ምክንያት ደግሞ የማኑኤል የቀድሞ ፍቅረኛ ስትሆን በሌላ በኩል ሆና እሱን ለመበቀል ስትል የጥንቆላ ኃይል እየተጠቀመች ትገኛለች። በንዴትም በአንዲት አሻንጉሊት ላይ የጥንቆላ ድግምቷን በማከናወን አሻንጉሊቷን በጭካኔ በመታቻት ቁጥር ነበር ማኑኤል በዚህ በኩል ሆኖ ተመሳሳይ የሆነ ስቃይ ውስጥ የሚገባው። በሚቀጥለው ቀንም ጃክ ለማኑኤል ደውሎለት በፍጥነት ቢራ ይዞ እንዲመጣ ይነግረዋል። ይሁን እንጂ ማኑኤል ግን ቢራውን ይዞ ሊመጣ የተወሰነ ደቂቃ ስላረፈደበት ብቻ ጃክ ወደ ካፒቴኑ ዘንድ ሄዶ ማኑኤል ሰነፍ የሆነ ሰራተኛ ነው በማለት ቅሬታ ያቀርባል። በዚህም ጊዜ ካፒቴኑ ማኑኤል ላይ በመጮህ የተሰጠውን ኃላፊነት በተገቢ ሁኔታ እንዲወጣ ይነግረዋል። ማኑኤልም በቅሬታ ለምን ጃክ አክብሮት በተሞላው መንገድ አያዘኝም ብሎ በመጠየቅ ጃክ እሱ የበታችነት እንዲሰማው ለማድረግ እየሞከረ እንደሆነ በመግለጽ ጥፋተኛ አለመሆኑን ይገልጽለታል። ይህም ጠንከር ያለ ምላሽ በካፕቴኑና በማኑኤል መካከል የጋለ ጭቅጭቅ እንዲፈጠር ምክንያት ይሆንና ማኑኤል በንዴት ስራውን ለመልቀቅ ይገደዳል። በመቀጠልም ማኑኤል ወደ ቤቱ እየሄደ በንዴት ፎጣውን ሲወረውረው በድንገት ፎጣው ሄዶ ስቶቭ ላይ ያርፋል። በምግብ ማብሰያው ክፍል ውስጥ ማንም ስላልነበረ እሳቱ በነፃነት ይያያዛል። የመርከቧ ሰዎችም ወዲያው አካባቢው በእሳት እየነደደ መሆኑን ያስተውላሉ። በዚህም ጊዜ ካፒቴኑ የሚነደውን እሳት ለማጥፋት በቻለው መንገድ እየደጋገመ ቢሞክርም ምንም አይነት ስኬት ላይ ሊደርስ ግን አልቻለም። በዚህም ምክንያት ሁሉም ሰው ከመርከቧ ላይ ወርደው በትንሽዬ የህይወት አድን ጀልባ ላይ ተሳፍረው መጓዝ ይጀምራሉ። ይሁን እንጂ በዚያው ዕለት ምሽት ኃይለኛ የሆነ አውሎ ነፋስ ተነስቶ ትንሽዬዋን የህይወት አድን ጀልባ በመምታት እንዳልነበረች ያደርጋትና ሁሉንም ሰው በየአቅጣጫው ብትንትን ያደርጋቸዋል። ጠዋት ላይም ጄኒፈር እንደምንም ብላ ራሷን በማትረፍ ወደ ባህር ዳርቻው ትመጣለች። በዚህም የባህር ዳርቻ ላይ ጄኒፈር ለብቻዋን በቀረችበት ቅጽበት ድንገት ዞር ስትል የካፒቴኑን በድን አካል በውሃው ውስጥ እየተንሳፈፈ ትመለከተዋለች። በፍጥነትም ሄዳ ደረቱን በመጫን ህይወት እንዲዘራ ለማድረግ ትሞክራለች። ብዙም ሳይቆይ ደግሞ በድንገት ማኑዋል ወደ ቦታው ይመጣና ደረቱን በመጫን እሱም ካፒቴኑን ለማዳን እሷ በምታደርገው ጥረት ሊረዳት ይሞክራል። ይሁን እንጂ ካፒቴኑ ግን ከሞተ ቆይቷል። በዚህ ጊዜ ጄኒፈር የካፒቴኑን መሞት ተመልክታ በፍርሃት ምርር ብላ ማልቀስ ትጀምራለች። በመቀጠል ማኑዋል ማልቀሷን እንድታቆም አድርጓት የካፕቴኑን አስክሬን በባህሩ አቅራቢያ ወስዶ ይቀብረዋል። ከዚያም በኋላ ጄኒፈር እነሱ ባሉበት ደሴት ላይ ከሁለቱ በስተቀር ማንም አለመኖሩ እጅግ ያስጨንቋት ማኑዋልን ሌሎች ሰዎች ወዴት እንደደረሱ አይታል እንዲህ ብላ ትጠይቀዋለች። እሱም ማንንም ሰው እንዳላየ ይነግራታል። ሁለቱ ከዚህ የባህር ዳርቻ መቼ ለቀው እንደሚወጡ ምንም የሚያውቁት ነገር አልነበረም። ከዚህም በኋላ ሁለቱ ያለምንም ልብስና የማደሪያ ስፍራ ወለል ካለው ሰማይ ስር ድፍት ብለው በመተኛት ሌሊቱን ያሳልፋሉ። ይሁን እንጂ በዚያን ዕለት ምሽት ከባድ የሆነ ዝናብ ጥሎባቸው ሁለቱ ከባድ በሆነ ቅዝቃዜ ተመተው በፍጹም እንቅልፍ ሊወስዳቸው አልቻለም። በማግስቱም ጠዋት ሁለቱ ልክ ከእንቅልፋቸው እንደነቁ ዳግመኛ ለመተኛት እንዳይቸገሩ በማሰብ ፈጥነው በእንጨትና በቅጠል ተጠቅመው አነስተኛ የማደሪያ ጎጆ ያበጃሉ። ቤታቸውንም ሰርተው ከጨረሱ በኋላ ወደ ባህሩ ሄደው አሳ በማጥመድ ምግቦቻቸውን ያበስላሉ። የውሃ ጥም ባስቸግራቸውም ጊዜ የኮኮናት ጭማቂን በመጠጣት ያስታግሳሉ። በዚህ የባህር ዳርቻ ላይ እሳትን የሚያቀጣጥል ነገር በእጃቸው ምንም ነገር ስላልነበረ እጅግ ተጨንቀዋል። በመሆኑም ነገሮችን ረስተው ጥሩ ስሜት እንዲሰማቸው በማለት ሁለቱም ተያይዘው ወደ ባህሩ ውስጥ ገብተው መዋኘት ይጀምራሉ። በውሃው ውስጥም እያሉ ጄኒፈር ለማኑዋል ለምንድን ነው የቀድሞ ፍቅረኛህን በጥፊ የመታካት ብላ ትጠይቀዋለች። ማኑዋልም ፍቅረኛው እሷን እንዲያገባት እንደምትፈልግና ነገር ግን እሱ እሷ ያረገዘችው ልጅ የእሱ ይሁን አይሁን እርግጠኛ ስላልነበረ በፍጹም ሊያገባት አለመፈለጉን ይነግራታል። ጄኒፈርም ይህንን ስትሰማ ጊዜ ሙልጭ አድርጋ ትሰድበዋለች። ማኑዋልም በምላሿ እጅግ ተቆጥቶ አንቺም ልክ እንደ ባልሽ እብሪተኛና ራስ ወዳድ የሆንሽ ሴት ነሽ ይላታል። ጄኒፈርም በዚህ እጅግ በሽቃበት ትታው ትሄዳለች። በማግስቱ ጠዋት ማኑዋል ጥፋተኛ መሆኑን በመረዳት ወደ እሷ ቀርቦ ይቅርታ ይጠይቃትና ጄኒፈርም ይቅርታውን ተቀብላ ጥሩ ጓደኛሞች ይሆናሉ። በቀጣዩ ቀንም ማኑዋል አሳ ለማጥመድ ወደ ባህሩ ዘልቆ በገባ ጊዜ መጀመሪያ ላይ ምንም አይነት አሳ ሳያገኝ ነበር ዝም ብሎ ሲኳትን የቆየው። ነገር ግን በደንብ ዘልቆ በድንጋይ ወደ ታጠረ የባህር ዋሻ ልክ እንደገባ እንደ እድል ሆኖ ምርጥ የሆነ አሳ በወጥመዱ ውስጥ ይገባለታል። ከዚህም በመቀጠል ማኑዋል ልክ ከውሃው ውስጥ እንደወጣ የጄኒፈር ባል የሆነውን ጃክ ከባህሩ ዳርቻ ላይ ራሱን ስቶ መውደቁን ይመለከታል። ከዚያም በፍጥነት ወደ ማረፊያ ጎጇቸው ይዞት ያመጣዋል። ጄኒፈርም ጃክን በሕይወት ባየችው ጊዜ በጣም ደስተኛ ትሆንና ጤንነቱ እስኪመለስ ድረስ መንከባከብ ትጀምራለች። በመቀጠልም ጃክ ልክ ወደ ጤንነቱ እንደተመለሰ ማኑዋልን ሕይወቴን ስላዳንክልኝ አመሰግናለሁ ይለዋል። ከዚህም በኋላ ጃክ እረፍት ለማድረግ ይተኛና ልክ ከእንቅልፉ እንደነቃ ከማዶ በኩል ጄኒፈርና ማኑዋል አንድ ላይ ሆነው በውሃ ውስጥ እየተላፉ አሳ ለማጥመድ ሲሞክሩ ይመለከታቸዋል። እሱም ይህንን እንደተመለከተ ማኑዋል በሚስቱ ላይ የፎነቀቀ ስለመሰለው በደንብ መጠራጠር ይጀምራል። ሁለቱ እሱ በሌለበት ሲነጫጩ የከረሙ ስለመሰለው ልክ ጄኒፈር እንደተመለሰች ምንም ሳይሸማቀቅ አጫውቶሻል እንዲህ ብሎ ይጠይቃታል። እሷም በጣም እየተገረመች አረ ጫፌንም አልነካኝም፣ ምን ሆናል አንተ ትለዋለች። በመቀጠልም ጃክ ላይተር ይዞ ስለነበር በቀላሉ እሳት አንድደው አሳ ጠብሰው ይመገባሉ። በኋላም ላይ ማኑዋል አሳ ለማጥመድ ወደ ባህሩ ሲመለስ ጃክ እግሩን ጠብቆ ለሚስቱ መርከቧን ሆን ብሎ በእሳት እኮ ያያያዘው ራሱ ነው ብሎ ይነግራታል። ይሁን እንጂ እሷ ግን በፍጹም ልታምነው አልቻለችም። በዚህም ጊዜ ጃክ ጄኒፈርን ከማኑዋል ጋር ሄዳ አሳ እንድታጠምድ ይጠይቃታል። እሷም በደስታ እየፈነደቀች ማኑዋልን ተከትላው ትሄዳለች። ነገር ግን ሁለቱ አሳቸውን አጥምደው ሲመለሱ ጃክ ለማኑዋል ከነሱ ነጠል አድርጎ ትንሽዬ ጎጆ በርቀት ሰርቶ ይጠብቀዋል። ለማኑዋልም ከእንግዲህ እኔና ጄኒፈር ለብቻችንን ስንኖር አንተ ለብቻህን እዚያች ዳስ ውስጥ ትኖራለህ ብሎ ይነግረዋል። በዚህም ነገር ማኑዋል እጅግ ቢናደድም ግን በዝምታ ነበር ያለፈው። ቀጥሎም ጄኒፈር ለጃክ ይህን እኮ ማድረግ አልነበረብህም ብላ ትነግረዋለች። ጃክም ፊቱን ቋጠር አድርጎ ሁለቱ ተቀራርበው ባያቸው ቁጥር ውስጡ በቅናት እሳት ርር እንደሚልና ማኑዋልንም እንደ አገልጋዩ ብቻ አድርጎ እንደሚያየው፣ አገልጋይ ደግሞ መቼም ቢሆን ከጌታው ጋር አብሮ መኖር እንደማይችል ግልጽ አድርጎ ያሳውቃታል።
በመቀጠልም ጄኒፈር ወደ ማኑዋል ዘንድ በመጣች ጊዜ ማኑዋል ተበሳጭቶ ቆይ ጃክ ከኔ ምንድን ነው ያለበት ችግር ብሎ ይጠይቃታል። እሷም ቀለል አድርጋ ጃክ ሁለቱን በድብቅ ይነጫጫሉ ብሎ እንደሚያስብ ትነግረዋለች። ብዙም ሳይቆይ ደግሞ ጃክ ወደ ሁለቱ ዘንድ መጥቶ ማኑዋልን እያበሻቀጠ ማናደድ ይጀምራል። በዚህም ጊዜ ማኑዋል ስማ፣ ምንም እኮ ሀብታም ሰው ብትሆን የአንተ ገንዘብ በዚህ ደሴት ከንቱ ነው። ሲቀጥል በዚህ ደሴት ላይም በሕይወት የተገኘከው በእኔ ምክንያት ብቻ ነው ብሎ ያፈጥበታል። እንደ እውነቱ ከሆነ ለሁለቱም ምግብና ውሃ የሚያዘጋጅላቸው ራሱ ማኑዋል ነበር። ምክንያቱም ጃክ ምንም ነገር ማድረግ ስለማይችል ሙሉ በሙሉ በሱ ላይ ነበር ጥገኛ ሆኖ የቆየው። ይሁን እንጂ ግን ጃክ መቼም ቢሆን ማኑዋል ስርዓት ባለው መልኩ አናግሮት አያውቅም። ይባስ ብሎ ጃክ ማኑዋልን እየሰደበ በመገፍተር ከጄኒፈር አጠገብ እርቆ እንዲሄድ ይነግረዋል። ማኑዋልም አልሰማም ባለው ጊዜ ጃክ በቁጣ ልክ እነሱ ከደሴቲቷ በሰላም ወጥተው እንደተመለሱ ሕይወቱን እንደሚያበላሸውና ምንም አይነት ስራ እንዳያገኝ አድርጎ እንደሚለቀው በማስፈራራት ያስጠነቅቀዋል። በዚህም ጊዜ ማኑዋል እጅግ ተናደደና ለጃክ ካሁን በኋላ እንደውም ምግብ የሚባል ነገር ከኔ አታገኝም እሺ ይለዋል። ጃክም በኩራት ደረቱን ነፍቶ ከእንግዲህ እኔ ለራሴም ሆነ ለጄኒፈር አላንስም፣ በደንብ አድርጌ እንከባከባታለሁ፣ አታስፈልገንም ይለዋል። ከዚህም በኋላ ጃክ አሳ ለማጥመድ ወደ ባህሩ ቢሄድም ነገር ግን ምንም አይነት አሳ ሊያገኝ አልቻለም። ጄኒፈርም ተከትላው በመሄድ ልትረዳው ብትሞክርም ምንም አይነት አሳ በእጃቸው ሊገባላቸው አልቻለም። በዚህም ምክንያት የሁለቱ ግንኙነት እየተዳከመ ይመጣና ጄኒፈር በጃክ ምክንያት ችግር ውስጥ መግባት ትጀምራለች። በኋላም ላይ ጄኒፈር ከማዶ ሆና ማኑኤል ተቀምጦ አሳ ሲበላ ትመለከተዋለች። እሷም በጣም ተርባ ስለነበር በቀጥታ ወደ እሱ ዘንድ ትመጣለች። ከዚያም ማኑኤል እሱ ያዘጋጀውን አሳ እንድትበላ ይሰጣታል። ነገር ግን እሷ እኔ ይህን አሳ ከበላሁት ጃክ ይናደድብኛል በማለት ለመብላት ታመነታለች። ማኑኤልም ባክሽ ጃክ በፍጹም አያውቅብሽም ብሎ ወደ ራሱ ያቀርባታል። ከዚያም ጄኒፈር ቶሎ ብላ በማኑኤል አጠገብ ቁጭ በማለት ያቀረበላትን አሳ ከበላች በኋላ ከመሄዷ በፊት ጉንጩ ላይ ሳም አድርጋ አመሰግናለሁ እሺ ትለዋለች። ከቆይታም በኋላ ጃክ ትንንሽዬ አሳዎችን አጥምዶ በመያዝ ወደ ጄኒፈር ዘንድ ተመልሶ ይመጣል። በዚህም ጊዜ ማኑኤል እያለፈ አረ እነዚህ አሳዎች እኮ መርዛማ ናቸው፣ በፍጹም አይበሉም ብሎ ይነግረዋል። በመቀጠልም ጃክ ጄኒፈር አሳዎችን ላለመብላት ስታቅማማ ተመልክቶ ማኑኤል ያጠመደውን አሳ በልታ መረጋጋቷን ይገነዘባል። ይህም ነገር ጃክን እጅግ እንዳስቆጣው ስትመለከት ጄኒፈር ወዲያው በእርጋታ አረ እኔ እኮ አሳዎቹን ከሱ ሰርቄ ነው የበላሁት ብላ ታስተባብላለች። ይህንንም ነገር ቢሆን ጃክ በፍጹም ስላልወደደው በጣም ተበሳጭቶ ስለነበር በተቻለው አቅም አሪፍ የሆኑ አሳዎችን ለመያዝ በይበልጥ መጣር እንደሚጀምር ይነግራታል። ከዚህም በኋላ ጃክ ከጄኒፈር ጋር በራሱ ስፍራ ላይ ሆኖ በድንገት ከሩቅ ማኑኤል እሳት ማቀጣጠሉን ይመለከታል። በዚህም ጊዜ የእሱን ላይተር እንደተጠቀመ በመገንዘብ እጅግ ይናደድና ሲንደረደር መጥቶ ጥቃት ይሰነዝርበታል። ይህንንም ተከትሎ በሁለቱ መካከል ከባድ የሆነ ጸብ ይቀሰቀሳል። ጄኒፈርም በቻለችው አቅም እነሱን ለማስቆም ትሞክራለች። በማግስቱም ማኑኤል በጎጆ ውስጥ ተኝቶ ሳለ ጃክ በድብቅ መጥቶ የውሃ መነጽሩን ሰርቆበት በፍጥነት አሳ ለማጥመድ ይሄዳል። ማኑኤልም ከእንቅልፉ እንደነቃ የውሃ መነጽሩ ከፊት ለፊቱ እንደተሰረቀበት ተመልክቶ ወዲያው ጃክ እንደወሰደበት በመረዳት በንዴት ተሞልቶ ጃክን ለመግደል በመወሰን ትልቅ ፍልጥ እንጨት ወደ ባህሩ ይዞ መሄድ ይጀምራል። በዚህም ጊዜ ጄኒፈር እየታገለችው ልታስቆመው ትሞክራለች። ይሁን እንጂ ማኑኤል ግን ሊሰማት ፈቃደኛ አልነበረም። የእሷ ትግልም እየበረታበት ሲሄድ ጊዜ በንዴት ጄኒፈርን በውሃ ውስጥ አንስቶ ያፈርጣትና በፍጥነት እሷን አስገድዶ ሊነጫት መታገል ይጀምራል። መጀመሪያ ላይ ጄኒፈር ላለመስጠት ስትታገል ብትቆይም ነገር ግን እሱ ያለመታከት እንዴ እኛ ምንም ሳናደርግ አይደል እንዴ ሲጠረጥረን የነበረው፣ ከእንግዲህ እናድርግና እንጠርጥር እያለ በፈቃደኝነት ራሷን አሳልፋ እስክትሰጠው ድረስ ያስገድዳታል። ይሁን እንጂ ሁለቱ የፍቃዳቸውን አድርገው ከጨረሱ በኋላ ጄኒፈር ባደረገችው ነገር እጅግ ተጸጽታ ማኑኤልን እባክን ይህን ነገር ለጃክ እንዳትነግረው ብላ ትማጸነዋለች። በዚህም ጊዜ ማኑኤል ለጄኒፈር ምን ያህል ከልቡ እንደሚወዳት ይነግራታል። እሷም ይህን በሰማች ጊዜ በድንጋጤ ቃላት ያጥራታል። ከተወሰነ ጊዜ በኋላ ጃክ ያጠመደውን ትልቅ አሳ ይዞ በደስታ እየፈነደቀ ወደ ጄኒፈር ዘንድ ይመጣል። ይሁን እንጂ ጄኒፈር ግን ጃክን ለምንድን ነው የማኑኤልን የዋና መነጽር ሰርቀህ የወሰድክበት? በጣም እኮ ነው የተናደደው ብላ በመጠየቅ ደስታውን ታጨልምበታለች። እሱም በጣም ተበሳጭቶ ድንገት ዞር ሲል ማኑኤል ከርቀት ሆኖ በደስታ ፈገግ ሲል ይመለከተዋል። በዚህም ሁኔታው የተነሳ ጃክ በማኑኤልና በጄኒፈር መካከል የሆነ ነገር መፈጠሩን እርግጠኛ ይሆናል። ከዚያም ጃክ ጄኒፈርን በንዴት አንቺማ ሴሰኛ ሴት መሆንሽን አሳየሽኝ፣ ከኔ ጋር ደግሞ መኖር አትችይም እያለ መሬት ለመሬት እየጎተተ ወስዶ ለማኑዋል አሳልፎ ይሰጣታል። በመቀጠልም የሰረቀውን የማኑዋልን የዋና መነጽር መልሶለት ይሄዳል። በዚህ ጊዜ ጄኒፈር መሬት ላይ ድፍት ባለችበት እየተንሰቀሰቀች ስታለቅስ ማኑዋል ቀረብ ብሎ ሊያጽናናት ይሞክራል። ከዚህም በኋላ ጃክ ከሁለቱ ተነጥሎ በመሄድ ለብቻው መኖር ይጀምራል። ቀጥሎም ወደ ባህር ውስጥ ጠልቆ በመግባት አሳ ለማጥመድ በማሰብ የፕላስቲክ ውሃ መጠጫ ቆርጦ ለራሱ የሚሆን የመዋኛ መነጽር በ artificial መንገድ ይሰራል። ከቆይታም በኋላ ጄኒፈር ስለ ጃክ ተጨንቃ በየቦታው እየዞረች ብትፈልገውም ልታገኘው ግን አልቻለችም። በዚህም ጊዜ ማኑዋል እሱ ተመልሶ መምጣቱ አይቀርም በማለት እንዳትጨነቅለት ይነግራታል። በመቀጠልም ሁለቱ ራሳቸውን ለማረጋጋት ደስ በሚል ስሜት ተያይዘው መደነስ ይጀምራሉ። ይሁን እንጂ ይህን ድርጊታቸውን ግን ጃክ ከሩቅ ሆኖ በድብቅ እየተመለከታቸው ነበር። ለሚቀጥሉት በርካታ ቀናትም ጄኒፈር እና ማኑዋል አብረው ብዙ ጊዜያትን በማሳለፋቸው ምክንያት እጅግ ይላመዱና በስተመጨረሻ እርስ በርሳቸው በፍቅር ይወድቃሉ። አሁን ላይ ጄኒፈር በባሏ አውሬ የሆነ ጸባይ እጅግ ስልችት ስላለች ከማኑዋል ጋር አብራ መሆኗ ደስታን ሰጥቷት ነበር። ከዕለታት አንድ ቀንም ጃክ በባህሩ ውስጥ ጠልቆ አሳ በማጥመድ ላይ ሳለ ድንገት ከውቅያኖሱ ታችኛው ወለል ላይ ተሰብራ የሰመጠች አሮጌ ጀልባ ያገኛል። ወዲያው ጀልባዋን እየጎተታት ወደ ባህሩ ዳርቻ እንዳመጣት ጄኒፈርና ማኑዋል ከርቀት ሆነው ተመልክተውት ጀልባዋን ከሱ ጋር ተባብረው ለመጠገን በማሰብ እየሮጡ ወደ እሱ ይቀርባሉ። ይሁን እንጂ ጃክ ግን የትብብር ጥያቄያቸውን ውድቅ በማድረግ እንዳትጠጉኝ፣ እኔ ብቻዬን ይችን ጀልባ አስተካክያት ጥያችሁ እሄዳለሁ፣ ከዚያም እናንተ ሁለታችሁ በዚህ ደሴት ላይ ብቻችሁን ትቀራላችሁ ይላቸዋል። ከዚህም በኋላ ጃክ ጀልባዋን መጠገን ይጀምርና በጥቂት ሰዓታት ውስጥ በቆንጆ ሁኔታ አስተካክሎ ይጨርሳታል። በመቀጠልም ጄኒፈር ልክ ወደ ጃክ አጠገብ እንደመጣች ጃክ በቀጣዩ ቀን ጀልባዋን ተጠቅሞ ከነሱ ርቆ ሊሄድ እንደሆነ ይነግራታል። በዚያው ዕለት ምሽት ላይም ጄኒፈር ለማኑዋል በማግስቱ ጃክ ጀልባዋን ይዞ ለብቻውን ከመሄዱ በፊት ነጥቀነውም ቢሆን ሁለታችን ብቻ ተያይዘን መጥፋት አለብን ብላ ትነግረዋለች። በማግስቱም ጃክ አሳ ለማጥመድ ወደ ባህሩ ርቆ እንደሄደ ማኑዋል ጄኒፈር ጀልባዋን ለመስረቅ ትክክለኛው ጊዜና እድል ይህ ነው በማለት ሁለቱም ፈጥኖ ጀልባዋን በመጠቀም ሸሽተው መሄድ ይጀምራሉ። ጃክም ጀልባው እንደተሰረቀበት ባወቀ ጊዜ እነሱ ከቦታው እጅግ ርቀው ሄደዋል። ይሁን እንጂ ጃክ ግን በሁኔታው ከመናደድ ይልቅ የሁለቱን ርቆ መሄድ ተመልክቶ በጣም ነበረ ደስተኛ ሲሆን የሚታየው። በዚህ በኩልም ጄኒፈርና ማኑዋል በጀልባዋ ላይ ሆነው እየተጓዙ ከጀልባዋ ወለል በኩል ሰፊ ቀዳዳ በመኖሩ ምክንያት ጀልባዋ ወደ ባህሩ እየሰመጠችና በውሃ እየተሞላች መሆኑን ይገነዘባሉ። እንደ እውነቱ ከሆነ ሁለቱ በባህሩ ውስጥ ሰጥመው እንዲሞቱ በማሰብ አስቀድሞ ይህን አደገኛ ቀመር የቀመረባቸው ጃክ ራሱ ነበር። በዚህም የተነሳ ሁለቱ የግዳቸውን እየዋኙ ወደ ደሴቲቷ ለመመለስ ይገደዳሉ። ወደ ዳርቻዋም እንደደረሱ ጃክ የሁለቱን ቤት በእሳት እያነደደው እንደሆነ ትመለከታለች። በዚህም ጊዜ ጄኒፈር በቁጣ ጃክን ለምንድን ነው ልትገለን የሞከርከው ብላ ትጮህበታለች። ብዙም ሳይቆይ ደግሞ ማኑዌልም በጣም እየተዳከመ ወደ ዳርቻው ይመጣና በቁጣ ሊያንቀው ወደሱ ይንደረደራል። በዚህም ጊዜ ጃክ ድንገት አስቀድሞ ባዘጋጀው ሹል ጦር ወርውሮ በመውጋት ይጎዳዋል። ጄኒፈርም ይህንን ስትመለከት ጃክን በመታገል ልታስቆመው ትሞክራለች። ይሁን እንጂ ጃክ ግን ማኑዌልን ካልገደለው የማያቆም በሚመስል መልኩ ጥቃት መሰንዘሩን ይቀጥላል። ማኑዌልም እንደምንም ብሎ በሆነ መንገድ አምልጦ ሕይወቱን ያተርፋል። በዚህም ጊዜ ጃክ ወዲያው ጄኒፈርን አንቆ በመያዝ ከግንድ ጋር አጣብቋት በገመድ ጥፍር አድርጎ አስሮ ያቆማታል። በዚያው ዕለት ምሽት ላይም ማኑዌል በድብቅ ተመልሶ በመምጣት ጃክ ላይ ጥቃት ይሰነዝራል። በመቀጠልም በሁለቱ መካከል ከባድ የሆነ ፍልሚያ ይነሳል። ይህም በእንዲህ እንዳለ ጄኒፈር እንደምንም ብላ ራሷን ከግንዱ በማላቀቅ ገመዱን ትፈታውና ጃክን በኃይል አጥቅታው በፍጥነት ከማኑዋል ጋር ተያይዛ ወደ ጫካው ትሸሻለች። በማግስቱም ጃክ ጄኒፈርና ማኑዋል ወደ ተደበቁበት ጫካ መጥቶ ሁለቱን ከዛፍ ጫፍ ላይ ተደብቀው ያገኛቸዋል። በዚህም ጊዜ ማኑዋል በጣም ተጎድቶ ስለነበር ጄኒፈር እያለቀሰች እባክህን እኛ ለብቻችን እንድንሆን ተወን በማለት ትለምነዋለች። ይሁን እንጂ ጃክ ግን በምላሹ የያዘውን ጦር በድጋሚ ወርውሮ ማኑዋልን ደረቱ ላይ ይወጋዋል። ማኑዋልም በዚህ የተነሳ ከዛፉ ላይ ሚዛኑን ስቶ ወደ መሬት ይወድቃል። በመቀጠልም ጃክ ማኑዌልን ከመግደሉ በፊት ጄኒፈር ከዛፉ ላይ ዘላ ወርዳ ጃክን መሬት ላይ ትደፋውና በተኛበት እየታገለችው ጩቤ አውጥታ ልትወጋው ትሞክራለች። በዚሁ ቅጽበትም ማኑዌል ጃክን በትልቅ ድንጋይ አናቱን ብሎ ሊገላግለው ወደሱ መቅረብ ይጀምራል። ይሁን እንጂ ማኑዌል ግን ደርሶ ጃክን ከመምታቱ በፊት ድንገት ራሱን መቆጣጠር ተስኖት በቆመበት ቀጥታ ወደ ኋላ ሄዶ በሹል ጦር ላይ ወድቆ ጦሩ በሆዱ በኩል ብቅ ብሎ ይወጣል። ይህም ሊሆን የቻለው በዚህ በኩል የማኑዌል የቀድሞ ፍቅረኛ እሱን ለመበቀል ስትል በምታደርገው የጥንቆላ አስማት በማሰሯ ሲሆን እሷም በአሻንጉሊት የሰራችውን የማኑዋልን ምስል በስለት በወጋችው ጊዜ ነበር ማኑዋል ወድቆ የተወጋው። በዚሁ ቅጽበትም ማኑዋል ወዲያው ሕይወቱ ያልፋል። ከዚህም ጊዜ በኋላ ጄኒፈር በማኑዋል ሞት ምክንያት ሙሉ በሙሉ ከውስጧ ስብርብር ትላለች። በመቀጠልም ጄኒፈር ከጃክ ጋር የግዷን በደሴቲቷ ላይ ለመኖር ትገደዳለች። ምክንያቱም ተስማምታ ከመኖር በስተቀር ሌላ አማራጭ አልነበራትም። በዚህም ደሴት ላይ ሁለቱ ያለማንም ጣልቃ ገብነት ለአንድ ዓመት ያህል ይቆያሉ። ከዕለታት አንድ ቀንም የአንድ ቤተሰብ ስብስብ ደሴቲቷን ለመጎብኘት ወደ ባህር ዳርቻው በመጡበት ጊዜ ጄኒፈርን በጎጇቸው ውስጥ ተኝታ ያገኟታል። በዚህም ጊዜ ጄኒፈር እነሱን ባየች ጊዜ በጣም ደስተኛ ሆና ከደሴቲቷ መልሰው በመውሰድ እንዲረዷት ትጠይቃቸዋለች። እነሱም በፈቃደኝነት ጄኒፈርን ወደ ጀልባቸው ያመጧትና ከብዙ ቀናት በኋላ ለመጀመሪያ ጊዜ ጣፋጭ የሆነ ምግብ ሰጥተዋት ደስ እያላት እንድትመገብ ያደርጓታል። ጄኒፈር ለሰዎቹ ስለ ጃክ ምንም አይነት ነገር አልነገረቻቸውም ነበር። ከዚህም በኋላ አጠቃላይ ጎብኚው ቤተሰብ ደሴቷን ለቀው ከመውጣታቸው በፊት ከርቀት ጃክ አሳ በማጥመድ ላይ ሆኖ ጄኒፈርን በጀልባው ላይ ሆና ይመለከታታል። ወዲያው እጁን እያወራጨ በስሟ እየጠራት መጮህ ቢጀምርም ነገር ግን ጄኒፈር ባልሰማ ችላ በማለት ትታው ትሄዳለች። ከእንግዲህ ወዲያም ጃክ እሳት የሚባል በደሴቲቷ ላይ ማቀጣጠል እንዳይችል ለማድረግ ወይም በቀላሉ ተርፎ ከዚህ በሕይወት እንዳይወጣ በማሰብ ላይተሩንም ሰርቃው ከራሷ ጋር ይዛው ነበር። በዚህም አሰቃቂ መንገድ ጄኒፈር ማኑዋል ላይ ላደረሰው የሞት ቅጣት ተበቀለችው። ይህም በእንዲህ እንዳለ የዛሬው ፊልማችን ተጠናቀቀ። የተወደዳችሁ ቤተሰቦቼ የፊልሙን አስተላለቅ እንዴት አገኛችሁት? በዚህ መልኩ መጠናቀቁ ልክ ነው ብላችሁ ታስባላችሁ? እስቲ መልሳችሁን በ comment ግለጹልኝ። የሰጣችሁኝን አስተያየቶች በሙሉ እየተቀበልኩኝ በመሻሻል ለዚህ በቅቻለሁ። ከዚህም በኋላ ከሀሳባችሁ ፈቀቅ ላልል እሞክራለሁ። ስለ ዩቲዩብ በደንብ ልናወራ ጥቂት ቀናት ብቻ ቀርተውናል። እስከዚያው ድረስ ታዲያ subscribe እያደረጋችሁ ጠብቁኝ። ይህንን ቪዲዮ like ስላደረጋችሁትም ከልብ አመሰግናለሁ። ቀጣይ በሌላ ምርጥ ፊልም ዳግመኛ ተመልሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን። ጃጊሶ ፊልሞች።